አገራት በሎጂስቲኩ ዘርፍ የዘመኑ፣ የበቁና ተመራጭ ናቸው የሚባሉት የባህር ወይንም የየብስ መዳረሻ ሲሆኑና ወደ አራቱም የዓለም አቅጣጫ ለመንቀሳቀስ ማዕከላዊ ይዞታ ሲኖራቸው ነው። አንዳንዶች ደግሞ ከፍተኛ የግብይት ማዕከል በመሆናቸው ነው። ጠንካራ ሀገራት ግን ሁለቱን በማስተሳሰር ዓለም አቀፋዊ ተቀባይነታቸው እንዲጨምር ያደርጋሉ። በዘርፉም ስኬታማ ከሚባሉ ሀገራት ተርታም ይሰለፋሉ። በዚህ ደረጃ ያሉ ሀገራት የሎጂስቲክስ ዘርፍ ከ14 እስከ 37% የኢኮኖሚያቸውን ወይንም ደግሞ የምርቶች ዋጋ ድርሻ የሚወሰነው በሎጂስቲክስ ነው። ይህም በዓለም ገበያ ተወዳዳሪነታቸው ላይ አስተዋጽኦ የጎላ ነው። በዚህ ረገድ የኢትዮጵያ በመቶኛው ሲሰላ የላቀ እንደሆነም ይነገራል። ሎጂስቲክሱን ማዘመን በሌላኛው የኢኮኖሚ መስክ ይታያልና።
አምራች ኢንዱስትሪውን ተወዳዳሪ ለማድረግ ከፈለግን፣ የግብርና ዘርፍን ተወዳዳሪ ለማድረግ ከፈለግን፣ ቅድም ዶክተር ተስፋ ይመስለኛል ያነሳው የ livestock sector ን ተወዳዳሪ ለማድረግ ከፈለግን ሎጂስቲክሱን ማዘመን መቻል አለብን። ስለዚህ ሌሎችን ሴክተሮች የሚያበቃ ሴክተር ስለሆነ የተለየ ትኩረት እንሰጠዋለን።
የኢትዮጵያ ስትራቴጂያዊ ቀጠና ላይ መቀመጥ ተመራጭ የሚያደርጋት ሲሆን ይህንን የሚያስተናግድ መሰረተ ልማት ማሟላት ይጠይቃል። በአሁኑ ሰዓት በዓለም ላይ የሎጂስቲክስ ዋጋ በምርት እስከ 20% ይደርሳል። የመቶኛው መጠን ቅናሽ ባሳየ ቁጥር ተወዳዳሪነትና የዋጋ መረጋጋት ማስፈን ላይ ጎልቶ ይታያል። ይህን ለማድረግ ዋነኛው የመሰረተ ልማት መፍትሄ መንገድ ነው።
ከመንገድ አኳያ እነኚህ node ኦች ያሉትን East African integration የሚልም አንድ initiative ስላለ እነሱንም ለማገናኘት፣ አካባቢው ላይ ያለውን consolidation ወደዛ ወዳለው ጸጋ እንዲያቀርቡ መንገድ በዛ መንገድ እያቀድን ነው ያለነው። ለምሳሌ አዲስ አበባ ውስጥም እኮ ተመጥቶ መሀል ከተማ ሳይደረስ አይወጣም። There is no way out። አሁን በቢሾፍቱ የመጣ ሰው ቀጥታ ወደሚቀጥለው trunk road እንዲገባ መንገድ የለም። ሁሉም አዲስ አበባን እየረገጠ ነው የሚሄደው። በዛ መንገድ ማሰብ ይፈልጋልና ብዙ platform የሚቀያየር ነገር ስለሆነ ቶሎ ብሎ ወደ master plan መቀየር፣ ወደ national master plan key performance indicators ማስቀመጥ፣ milestone ኦችን ማስቀመጥ የሚፈልግ ይመስለኛል።
አገሪቱ እያደረገች ያለው የማሻሻያ ስራ ውድድርን የሚፈጥርና የዘርፉን አስተማማኝነት የሚያረጋግጥ እንደሆነ የታመነበት ሲሆን እዚህ ላይ የግሉ ዘርፍ ሚናም የጎላ ነው።
አሁን ያለንበት ነባራዊ ሁኔታ እንደ ሀገር ምን አይነት ውሳኔዎችን ወስነን በፍጥነት እየሄድን ነው ያለነው የሚለውን በደንብ መረዳትና በተለይ የግሉ ዘርፍም ያንን ለመጠቀም ራሱን ማዘጋጀት ያለበት ወቅት ነው የሚል እምነት አለኝ። እንደተባለው የሪፎርም ሀሳቦቻችን፣ የዘርፍ ማሻሻያ ሀሳቦቻችን ውድድርን የሚያበረታቱ፣ ይህንን ዘርፍ ሪፎርም በማድረግ ውድድር እናመጣለን ነው እያለን ያለ ነው። ገንዘብ እናመጣለን አይደለም እያለን ያለ ነው። በውድድሩ ደግሞ የምንፈልገው ቅልጥፍና፣ የምንፈልገው ጊዜንና ወጪን የመቆጠብ አማራጭ ተግባራዊ ሊሆን ይችላል። የዘርፉን አስተማማኝነት ማረጋገጥ እንችላለን ብለን አምነን ነው እየሰራን ያለ ነው። በዚህ ሂደት ውስጥ የግሉ ዘርፍ ሚና ከዚህ ቀደም ከነበረው ይበልጥ በተሻለ ደረጃ ላይ እንዲመጣ እንጠብቃለን።
በ shipping ም፣ በ freight forwarding ም፣ በ port operation ም እንዲሁ መስራት መቻል አለበትና ለዚህ I think በ macro ኮሚቴ አቅጣጫ የተሰጠበትም ጉዳይ ነው። ስለዚህ መንግስት ቁርጠኛ ነው። ግን መጨረሻ ላይ የምለው ነገር ምንድን ነው? የሎጂስቲክስ ሴክተር ውስብስብና ብዙ player ኦች ያሉበት እንደመሆኑ መጠን ይሄ ስራ የአንድ ወገን ብቻ ስራ አይመስለኝም። ይሄ ስራ የሁሉም ሰው፣ የሁሉም አካል ስራ ነው።
ማሻሻያው በታቀደለት መንገድ ገቢራዊ ሲሆን፣ የዘርፉ ተዋናዮች እኩል ኃላፊነታቸውን ሲወጡ በዘርፉ ላይ የሚስተዋለው ማነቆ እስከ ወዲያኛው መፈታቱ ብቻም ሳይሆን ሀገሪቱን በዓለም አቀፍ ደረጃ ተወዳዳሪ ያደርጋታል።
በምስራቅ አፍሪካ ምናልባት አንደኛ ተብሎ ሊወጣ የሚችል፣ በዓለም ደረጃ ስንነጻጸር ግን በዛ ልክ መምጣት የምንችል ሀገር እንሆናለን ብለን እየሰራን ያለ ነው።